የመዝናኛ ቆይታ።
እንጀምር።
በርኔ ወደ ታዘበው።
አዎ፣ በመግቢያችን ላይ እንዳነሳሁት ነው።
አስተዋወቅከው።
አዎ፣ ሰሞኑን አንድ ወዳጄ ከኖረበት ሰፈር ያው ለቆ ወደ ሌላ ሰፈር ሊቀይር ይንቀሳቀስ ነበር። በዛ አጋጣሚ ነው የታዘብኩት ትዝብቱን። ነገር ግን ከዚህ ቀደም በተለያዩ አጋጣሚዎች እሰማለሁ ተመሳሳይ ነገር፣ እንደዚህ አይነት ነገር እና በአካል በቅርበት ያየሁት ስለሆነ ነው ማነሳው። ከዚህ በፊትም እንደዚሁ አንዳንድ ገጠመኞች ነበሩ በግል ያየኋቸው እና እንደዚህ ይሄን ያህል ስር የሰደደ አልመሰለኝም ነበረ ጉዳዩ እና ሌሎች አካባቢዎች የሚገኙ ነዋሪዎችን በተለይ ይህን ትዝብት ካየው በኋላ ለማየት ሞክሬ ነበረ። በተለይ ኮንዶሚኒየሞች አካባቢ፣ አፓርትመንቶች፣ የሪል ስቴት ቤቶች አዲስ ተሰርተው ሰው የሚገባባቸው ማለት ነው። እዚህ አካባቢ ያሉ ችግሮችን ለማየት ሞክሬ ያለው ሰዎች አናግሬና እኔ በአካል በግል የተገኘሁበት ጉዳይ አንድ ሳምንት ቢሆነው ነው ይህ ጉዳይ ከተፈጠረ። ከዛ በፊት ደግሞ ኮሮና ከመግባቱ በፊት ደግሞ ቤት የመቀየር ሳይሆን እንደዚሁ የስራ ጭነቶችን የማውረድ ስራ ላይ አጋጣሚ ላይ የታዘብኩት ተመሳሳይ ነገር አለና እሱንም እንደዚሁ ጠቆም ለማድረግ እሞክራለሁ። ወደ ቅርቡ ገጠመኝ ስመለስ ወዳጅ ያልኩት ሰው ከሚኖርበት አካባቢ ቤት ይለቃል። ሌላ ሰፈር ተከራይቶ ቤቱ የነበረችው እንግዲህ ትንሽ ስቱዲዮ ነበረች፣ እሱ መጀመሪያ የነበረባት ስቱዲዮ ማለት ነው። እና ከዛች ለቆ ወደ ሰፋ ወዳለ ቤት ለመግባት ነው ሀሳቡ የነበረውና ከዛ ሰፈር እቃውን ያስጭናል ማለት ነው። እና እቃ ለማስጫን መጀመሪያ ይደራደራል። ቤት ለቃለሁ ሲላቸው የአካባቢ ወጣቶች ያው እኛ ነን የምናወርደው፣ እኛ ነን የምንሰራው፣ እዚህ አካባቢ ተደራጅተናል ይላሉ። ይጠይቃል። የስቱዲዮ እቃዎች እንግዲህ የሚታወቁ ናቸው። እኔ እንኳን ያየሁት ቴሌቪዥን፣ ሶፋ፣ ፍሪጅ ነው ትልቅ ሊባል የሚችል እቃ የነበረውና 1200 ብር ይጠራል እቃ ለማውረድ። ጥሩ የሚባል ነው። በኋላ ላይ ከሰማሁትና ካየሁት ነገር አንጻር ወጣቶቹ 1200 ብር ክፈለን እንጭንላለን ይሉታል። ይደራደራሉ። 800 ብር ይስማማና ይጭናል ማለት ነው። መኪናው ላይ ከተወሰነ ድርድር በኋላ አዲሱ ቤቱ ጋር ይደርሳል እቃውን አስጭኖ ማለት ነው። እና እንግዲህ አዲሱ ቤት የተከራየበት ሰፈር ግን አስቀድሞ ከመግባቱ በፊት የሰፈሩ ነዋሪዎች ቤቱን መከራየቱን ሲሰሙ ብዙ ማስጠንቀቂያ መልእክቶች ይነግሩታል። እዚህ ሰፈር እቃ ጭነህ የምትመጣ ከሆነ መምጣት ያለብህ ማታ ነው ወይ ሌሊት ነው ይዘህ መምጣት ያለብህ ይሉታል። እሱ መልቀቅ የሚችለው እዚህ ደግሞ በስራ ማለት እስከ 12 ሰዓት ነው የሚለቅበት ቦታ መልቀቅ ያለበት እና እቃውን ማታ 12 ሰዓት ላይ ነው ያስጫነው፣ ምሽት 12 ሰዓት ላይ። የዛ አዲስ የተከራየበት ሰፈር ሰዎች ምክር ግን በምንም አይነት ሁኔታ እቃውን ይዞ እንዳይመጣ ነው ቀን ላይ። ስለዚህ 12 ሰዓት ያስጫነውን እቃ እስከ ምሽት 3 ሰዓት ድረስ አይሱዙ ላይ አስጭኖ ይጠብቃል ማለት ነው። ምክንያቱ ምንድን ነው የሚለውም በኋላ ላይ እናነሳለን፣ አምሽተና ያሉበት ምክንያት ማለት ነው። እና እቃውን ይዞ በቀን ቢመጣ የሰፈሩ ወጣቶች በቀላሉ አያስገቡህም፣ እዚህ በቀላሉ እቃውን ሊያወርዱልህ አይችሉም፣ ወይም ደግሞ አንተም ማውረድ አትችልም እነሱ እያሉ እና ስለዚህ ማታ ይዘና የሚል ሀሳብን የተነሳው የሰፈሩ ሰዎች ማስጠንቀቂያ እንዲሁም ደግሞ የእሱ ፍርሃት የወዳጄ ፍርሃት በጣም እንትን ያለ ነበረ። ምክንያቱም ከነገሩት በኋላ በቃ እንዴት ነው ይህን ያህል ገንዘብ ተከራይቼ ለእነሱ ይህን ያህል ገንዘብ ከፍዬ እንዴት ነው እዛ ቤት survive ማድረገው እና የተከራየውን ውሉን ራሱ በቃ እስከ መተው ድረስ አንገራግሮ ነበረ። መጨረሻ ላይ ግን ያው እዛ አካባቢ ካሉ ሰዎች ጋር በቃ ማታ ከመጣ ችግር የለው ምናምን ስለተባለ እቃውን አስጭኖ ይሄዳል ማለት ነው። ምሽት 3 ሰዓት ላይ
እዛ ማታ ነው ሄደው
ማታ 3 ሰዓት ላይ ተጭኖ ሄደ ማለት በተባለው ሰዓት ያው ርቀት የለውም፣ የ2 ኪሎ ሜትር ምናምን ርቀት ቢኖረው ነው እና ቅርብ ነው፣ ወዲያው ይደርሳል መኪናው። ግን መኪናው ሲደርስ የደረሰበት ሰፈር የጠበቁት ወጣቶች እጅግ በጣም ቁጥራቸው በጣም በርካታ ነበረ።
መረጃው ነበራቸው።
መረጃው አስቀድሞ መረጃው ደርሷቸዋል። በምን አጋጣሚ እንደሆነ አይታወቅም። ግን ያው
ምናልባት ቤትም ሲለቀቅ ባዶ ቤት እንዳለ ሲያዩ እዚህ የሚመጣ ሰው ሊኖር ይችላል በማንኛውም ሰዓት በሚልም
እንዴ ቤቱ ታዲያ አሁን አንድ ሳምንት ወይ 10 ቀን ቢቆይ 10 ቀን ሙሉ ማታ ላይ ያመሹ ነው ማለት ነው።
በቃ የሆነ ጥቆማ የሚሰጣቸው ሰው ይኖራል። መኪና ጭኖ የመጣ አይሱዙ የሆነ እቃ ጭኖ እየመጣ ነው ወደ እናንተ ሰፈር እየገባ ነው የሚል ጥቆማ ሊሰጥ የሚችል ሰው ያለ ይመስለኛል በእኔ ግምት። እና ልክ ሰፈር ሲደርስ አብረን የደረስነው በጣም ብዙ ወጣቶች ናቸው የጠበቁት። ከዛ በኋላ በቃ እንኳን ደህና መጣ ምናምን ተባለ። ያው እኛን የምናወርደው እዚህ ሰፈር እኛ ነን ያለነው፣ እኛ ነን የምንሰራው፣ ስለዚህ ዋጋ እንነጋገር አሉ ወጣቶቹ። ያም ጠሩ። በጣም የጠሩት ገንዘብ ትንሽ የሚያስደነግጥ ገንዘብ ነው። እቃዎቹ ቅድም እንደነገርኳቸው 24 ሺህ ብር፣ 24 ሺህ ብር።
ዋጋው ይነገራ
እቃውን ለማውረድ ቤት ለማስገባት ቅድም በ800 ብር
የምን እቃ ነው የሚወርደው? የቤት የመኖሪያ ቤት እቃ አይደል? አልጋና ሶፋ ነው መቼም ያለው።
አዎ
በ800 ብር ያስጫነው እቃ እዛ ሰፈር ሲደርስ የምናወርድልህ 24 ሺህ ብር ነው፣
አ አ
አዎ አዎ።
24 ሺህ ብር ክፈል ተባለ።
እሺ፣ ዋጋውን ሊጠሩ ይችላሉ። የሚያስደንቀው ደግሞ በግዴታ መሆኑ ነው። እኔ አሁን ይሄ ጉዳይም ስለማውቀው ነው። በተለያየ ቦታ
አ
ብዙ ብዙ ሰው
አሁን እያወራሁ ብዙ ሰው የገጠመው ሰው ሊኖር ይችላል እየሰማ ያለ።
እህ
24 ሺህ ብር ክፈል ተባለ። ማለት እንትን አለ። እኔ እኮ እዛ
የቤት ተከራየበትን ቤት እኮ የተወሰኑ ወራቶች የሚችል ይመስለኛል።
እንዴ በጣም የብዙ ወር ክፍያ ነው እንጂ የሚሆነው እና እኔ እኮ ከዛ ሰፈር ያስጫንኩት በ800 ብር ነው፣ ጨምሬ ትንሽ ልስጣችሁ አልችልም፣ አቅም የለኝም አለ።
የ3 ወር 4 ወር 5 ወርም ሊሄድ ይችላል። አ እህ እህ
ያ 800 ብር የከፈልከው እዛ ሰፈር ነው፣ እዚህ ደግሞ 24 ሺህ ብር ነው እኛ የምናወርድልህ። እንደዛ ከሆነ አቅም የለኝም። እኛ ነበርን ስለተሰማ ወሬው መጀመሪያ ሰብሰብ ብለን ሄደን ነበር ልናግዘው ማለት ነው፣ ችግር ከተፈጠረ እንኳን እና እኛ እናውርደው ተባለ።
አ አ እህ እህ
እናንተ ማውረድ አትችሉም፣ እኛ ነን ማውረድ የምንችለው፣ ካለበለዚያ ዞራችሁ ተመለሱ ተባለ።
እህ
እና እንደዚህ የፈጀው ድርድሩ ከ2 ሰዓት በላይ ነው ስነግራችሁ ማለት ነው። 2 ሰዓት ያልፈዋል። በቃ መጨረሻ ላይ ወደ መለመን ተኬደ።
እህ
በቃ እንደዚህ ነው፣ አቅም የለንም፣ ደግሞ ቤት ለቀን የመጣ ነው፣ ጊዜው ደግሞ ጥሩ አይደለም፣ መክፈል ብንችል ብንከፍል ደስ ባለን ማለት በትሁት በሆነ አንደበት ልጁ በጣም ተማጸነ።
እህ እህ
እኛም አካባቢ የነበረው ነገር ጥሩ ነበረ። ነገር ግን በዛኛው ጋር የነበረው ነገር ማለት እዛ አካባቢ በዚህ ነው ያስጫነው ስትል የምትሰደበው ስድብ ስብዕናን የሚነካ ስድብ እየተሰደብክ አንተ ስራ ለማሰራትም በዛ አይነት ሁኔታ መጨረሻ ላይ 24 ሺህ ብር የተባለው በስንት ከ2 ሰዓት ከፈጀ ድርድር በኋላ ሰዎችም ተሰብስበው በዛ አካባቢ የነበሩ በቃ ደረሰ።
እም ሌሊት እኩለ ሌሊት ደረሰ ማለት ነው። 3 ሰዓት።
እዛ 3 ሰዓት የተደረሰ 5 ሰዓት ላይ እቃው ለመውረድ ጥረት ከ5 ሰዓት በኋላ ነው እንግዲህ እና መጨረሻ ላይ የተስማሙት 4500 ብር፣
አ አ እም
በ4500 ብር ወጣቶቹ እቃውን ለማውረድ ተስማሙ።
እህ
ብዙ ጥረት ተደረገ። ማለት በቃ እዚህ አካባቢ ፖሊሶች አሉ፣ ፖሊሶች እናምጣ። ያው እዛ አካባቢ ያሉ ሰዎች ደግሞ አይ ፖሊስ አትጥሩ፣ ከእነሱ ጋር ተስማምታችሁ ብትሰሩ ይሻላል፣ ምክንያቱም ከእነሱ ጋር ነው አብራችሁ ነገ የምትኖሩት፣ የሆነ ነገር ሊያደርጉ ይችላሉ ምናምን ምናምን ብዙ ተባለ።
እም አ
ልጁን ፈራ፣ አብሮን የነበረው ልጅ። ስለዚህ 4500 ብር ሳይፈልግ በግዱ እቃውን አስወረደ ማለት ነው። እና ይሄ ነገር check አድርጌያለሁ።
እህ
ከዛ በኋላ እዛ አካባቢ ያሉ ሰዎችን ጠይቄያለሁ። እዛ ጋር ያለው ሰውዬ ባለፈው 18 ሺህ ብር ነው ያስወረደው ይለዋል።
እም
ከዛ ነዋሪዎችም ማናገር ጀመረ እና ያው ይጠራሉ፣ እንደዚህ 50 ሺህ ብር ሊሉ ይችላሉ፣ በትልቅ እንትን ከመጣ 30 ሺህ ብር ሊሉ ይችላሉ፣ 18 ሺህ ብር ሊሉ ይችላሉ።
እም እህ
እና ምንድነው ቶሎ ዝም ብሎ የሚከፍል ሰው አለ። አንዳንዱ በቃ እቃዬ ብቻ በጥንቃቄ ያስገቡት እንጂ
አንዳንዴ ግርም ብለው ስለሚመጡ ንግግሩም ስድቡም እንደዚህ ኃይለ ቃል የተናገሩ የበዛባቸው ነገሮች ስለሚናገሩ ፈርቶም በቃ ያለው ይከፈልና ልግባ ብሎ የሚከፍል አለ። በፍራቻ የሚያስፈራ ነገር አለ።
የሚመስለውማ ከስድቡም በላይ ነው እንጂ ያንን ነገር ባታደርግ ሌላ ነገር እንዳይመጣብህ፣ እነሱን አልፈልግም ብትል ያው መግባት አትችልም፣ የከፈልከው ቤት ውስጥ መግባት አትችልም እየተባልክ ነው ያለው እና ከዛ በላይ የሆነ ችግር ሊከተል እንደሚችል የሚያሳይ ነው።
አ አ አ አ
አዎ በቃ እኔ አልፈልግም፣ መክፈል አልችልም፣ አቅም የለኝም፣ ራሴ እሰራዋለሁ፣ ራሴ አወርደዋለሁ። አንድ ሻንጣ አንስተህ ማውረድ አትችልም ከመኪናው ላይ።
አ
እና እዛ የተሰበሰበው ሰው በጣም በቃ በጣም ነው የሚያስፈራ። ማለት አዲስ ሆነ ደግሞ ወደሆነ ሰፈር ስትሄድ በጣም ትፈራለህ። ምንም የእኔነት ስሜት አይሰማህም እንደዚህ አይነት ነገሮች ሲመጡና ከተማ ውስጥ አንድ ከተማ ውስጥ እየኖርክ በእንደዚህ አይነት መልኩ እንትን ማለት በጣም ከባድ ይመስለኛል።
አ አ
ከኮሮናው ከመግባቱ በፊት ያልኳችሁ አጋጣሚ ኮንቴይነር ነው። ኮንቴይነሩ ሴራሚክ የጫነ ኮንቴይነር ነበረ፣ ትዝ ይለኛል።
እህ
ከኡራኤል አካባቢ ነው ሱቅ ያላቸው ሰዎቹ፣ እኔ የማውቃቸው ሰዎች እና መጋዘናቸው ግን ያለው ሩቅ ነው፣ ሩቅ ቦታ ከኡራኤል የራቀ ማለት ነው።
እህ እህ
ብዙ ጊዜ ኡራኤል አካባቢ አንድ ኮንቴይነር የሚወርደው ከ2500 እስከ 3000 ብር ባለው ተደራድረህ ታስወርዳለህ።
እህ እህ
መጋዘን ላይ ግን ሲሄድ የወዳጄ ልክ እንደገባ የሰፈሩ ሁሉ ወጣቶች ተሰበሰቡ።
እህ
መጣ መጣ ተባለ። እሺ ተባለ። ኮንቴይነር 18 ሺህ ብር ነው የምትከፍለው ብሎ አንዱ 3 ኮንቴይነር ነበር። 18 ሺህ ብር ትከፍላለህ፣ ካልከፈልክ ሂድ ተመልሰህ ተባለ።
እህ አይወርዳትም ይለዋል።
አዎ እዛ አካባቢ ያሉ ሰዎች የነገሩ ምንድን ነው፣ እዛ ጋር ብታስወር ተስማምታችሁ ከእነሱ ጋር ብታስወርዱ ይሻላል፣ ካልሆነ እቃዎቹ ተሰባባሪ ናቸው። ሌሊት ይገቡና መጋዘን ውስጥ እቃዎቹን ሰባብረው ይሄዳሉ። ስለዚህ ተስማሙ ተባለ።
የበለጠ ኪሳራ ማለት ነው።
7 ሺህ ብር ተስማሙ። 18 ሺህ ብር የተባለው የዛን ጊዜ 7 ሺህ ብር ተስማምተው ማውረድ ጀመሩ።
እህ
እና እንደዚህ አይነት ነገር አለ በየሰፈሩ በየአካባቢው
በየሰው
እም
በጣም ማለት አሁን ይሄን እያነሳም ብዙ አድማጮች ተሞክሯቸው ሊነግሩን ይችላሉ።
አ አ
እኔ እንዳልኩት ቅድም ኮንዶሚኒየሞች አካባቢ ይሄን ነገር አስተውያለሁ።
እህ
የጋራ ሌሎች አፓርትመንቶች አካባቢ፣ ሪል ስቴቶች አዲስ ነዋሪዎች የሚገቡባቸው አካባቢ እንደዚህ አይነት ነገሮች አስተውያለሁ። እና እንደተባሉ ወጣቶቹ የተደራጁ ሊሆኑ ይችላሉ።
እህ አ
የተደራጁ ናቸው። አንዳንድ ቦታ እኛም ለመንግስት ግብር እንከፍላለን ምናምን ይላሉ።
አ
ግን በእንደዚህ አይነት መልኩ ደግሞ ሰው ከተስማማ ነው የምትሰራው አይደለም። እና በጣም አስደንጋጭ ገንዘብም እየጠራ ቷል መጠን reasonable የሆነ ዋጋ ጠርተህ የሚያሰራውም ሰው እኮ ደስ ብሎት ሊያሰራ ይችላል። እና በተቻለ መጠን እንደዚህ አይነት ነገሮች ላይ መተሳሰቡ አንደኛ ቢኖር ነው፣ እንደ ወጣቶቹ መተሳሰቡ ቢኖር።
በጣም
ሁለተኛ ደግሞ ፖሊስ አካባቢም ብዙ የሰማናቸው ስሞታዎች አሉ። ፖሊስ ብጠራም በቃ ተስማሙና ስሩ ነው የሚሉት ፖሊሶችም ይባላል። አንዳንድ ሰፈር ላይ ጥሩ ተሞክሮች አሉ።
ልጆቹም ራሱ እኮ ይላሉ እኮ ምን ፖሊስ ብጠራ ምን ብትጠራ ምንም አታመጣም።
አዎ።
እንደዚህ አይነት ነገሮች ይሄንን የምልህ ከሆኑ ወራቶች በፊት እንደዚህ እህቴ ቤት ትሰራ ነበር እና የሆነ ቦታ ተሰርቶ የተረፉ ፌሮች አሉ አይደል? እነሱ ተጭነው የምትሰራበት ቦታ ሲሄድ ከልጆቹ ጋር የተነጋገረችው እዚህ ጋር ጭነው እንደገና ደግሞ እዛ ሄደው እንዲያወርዱ ነው መኪና ላይ ሲጫን። ስለዚህ የሚያወርዱ ልጆችም መኪናው ላይ ያሉ ማለት ነው። እና እዛ በጣም ትንሽ ፌሮ ነው። እዛ ሄዶ ለማውረድ ሲሞከር እዛ ከየት መጥተው ያን አካባቢ እንደተከበበ አይታወቅም። በጣም ብዙ ሰው መጣ። ምንድን ነው ሲባል እኛንን የምናወርዱ፣ ኧረ የሚያወርዱ ጭነው የሚያወርዱ ልጆች ከዛው ነው የመጡት፣ ጥቂት ነው አይሆናችሁም ለእናንተ ቢባል በቃ ዛቻ ሆነ። በቃ ረዥም ሰዓት ክርክር፣ ስራ ተፈቶ መኪናውን ባለመኪናውን በጣም ሌላ ችግር ውስጥ ገብቶ አትወጣትም ከዚህ ሰፈር ተብሎ እንደውም ጭራሽ ዛቻዎች ራሱ የትም አትደርሱም እናንተ እንደዚህ አይነት ነገር እየተባለ ፖሊስ ብጠሩ ምን ብጠሩ ምንም የምታመጡት ነገር የለም እየተባለም በጣም ሌላ ጣጣ ውስጥ የተገባበት ነበር። በስንት ክርክር የጫኑትን ልጆች ራሱ እዚህ ጭነው የሄዱትን የእነሱን ሳንቲም ሁላ እንወስዳለን ተብሎ በጣም ብዙ ችግር ውስጥ ተገብቶ ነበር። ያ ቤት ተሰርቶ መጨረሻ ላይ በር ሲገጠም ደግሞ ልክ አሁን ቅድም በርኔ እንዳልከው ሌላ አካባቢ ነው በሩና መስኮቶች የተሰሩት። በቀን ይዘህ ከመጣህ ይዘህ አትገባም የሚባል ነገር አለ። አሁን እንዳልከው ሌሊት እንግዲህ ልጆቹ የሰሩት ልጆች ሌሊት 10 ሰዓት 9 ሰዓት ላይ ተነስተው በሌሊት መጥቶ ነው ግቢ ውስጥ ገብቶ ወርዶ መኪናው ተመልሶ ሄደው እና አንዳንድ አካባቢ ሌላ ወጣ ይሄ አዲስ አበባ ላይ እንደዚህ ሲሰራ ነፃነት የለም። እኛንን በቃ ፈላጭ ቆራጭ እኛንን ደግሞ በጣም የተጋነነ ብር ነው የሚጠየቀው፣ የማይመጥን ብር ነው የሚጠየቀው። ምናልባት በርና መስኮቱ ከተገዛበት በላይ ነው የሚጠየቀው እና እኛስ ምን እንስራ የሚል ጥያቄዎችን ያነሳ።
የምትሰደበው ስድብ በጣም ክብር የሚነካ።
እኛስ ምን እንስራ፣ ተደራጅተን ነው ይህንን ስራ እየሰራን ያለ ነው ይባላል። እውነት ነው። እንደ ስራ ፈጠራ ከታሰበ ተገቢ ነው። ምናልባት የስራ እድል መፍጠር ነው።
ግን እንዴት በግድ ሊሆን ይችላል?
ቢያወርዱት በግድ እኮ እሱን ነው ሊያወርዱት ይችላሉ። ሲያወርዱትም ግን ተገቢ በሆነ ዋጋ ከሆነ እና ደግሞ በመግባባት በመነጋገር መሆን መቻል አለበት። ሂሳቡም እኮ ለአንቺም ሳይጎዳሽ የሚጠቅም አይነት ለእነሱም የስራ እድል ሆኖ ከታሰበ በጣም በጥሩ መግባባት መክፈል ይቻላል። ደስ ብሎሽ አንቺም እነሱም የሰሩትን ያክል የሚገባቸውን ያክል አግኝተው መውሰድ ይችላሉ። ግን በቃ በጉልበት በዛቻ ያው እዚህ ሰፈራችን ነው የትም አትሄዳትም በሚል እንደዚህ አይነት ነገሮች ይደረጋሉ እና በጣም
አንዳንድ ሰፈር ላይ አንድ ሁለት አካባቢ ጥሩ ልምድ እንትን ብያለሁ። ትሄዳለህ፣ ይመጣሉ፣ ይሰበሰቡ ይችላሉ ወጣቶች። ጥሩ ነው ስራ መስራት ምናምን በጣም ጥሩ ነው። ይህን ያህል ክፈል ይሉሃል፣ ያስደነግጡሃል መጀመሪያ። ከዛ በኋላ አልከፍልም ራሴ ያወርዳለሁ ስትል አይ እኛ ስራችን ነው ምናምን ይሉሃል። ፖሊስ ትጠራለህ። ጥሩ ተባባሪ ፖሊሶች አሉ። የሰማው አንድ ሁለት አካባቢ እንደዚህ ነው። ፖሊሶች ይመጣሉ። ከዛ ወጣቶቹን ሊያሸማግሉ ይሞክራሉ። ባለእቃውንና ወጣቶቹን ስንት ነው እናንተ የምትሉት? እንደዚህ። አንተ ስንት ትችላለህ? እንደዚህ። እናንተ ትፈልጋላችሁ በዚህ መስራት? አንፈልግም፣ በቃ ሂዱ፣ አውርድ። እንደዚህ አይነት ስራ የሚሰሩ ፖሊሶችም አሉ። ማለት አቅም ብርታት ይጠይቃል። ከባድ ነው፣ ያስቸግራል፣ እናውቃለን። ወጣቶች በጣም ብዙ ነው አቅማቸው፣ ስራ አጡም በጣም ብዙ ነው። በዛው ልክ ግን በራሱ ስርዓት ይዞ manage መደረግ መቻል አለበት። ከተደራጁ በአግባቡ መደራጀት ነው። ገብቷል። እነሱ ተደራጅተው ጥሩ የሚሆነው አሉ። አሁን የሎጂስቲክ ስራ የሚሰሩ ትልቅ ተቋማት አሉ። አንድ ሁለት ማቃቸው አሉ። ይጭናሉ። አንደኛው እንደውም የነገረኝ ቅሬታ ማለት ነው የሎጂስቲክ ስራ ነው የሚሰራው። ቤት ሲለቁ ራሱ pack ያደርጋል ምናምን ወስዶ እዛ ያስገባልሃል። እና እነዚህ እንደዚህ አይነት ሰፈር ሲሄዱ ልክ ጀምረን ስራ አለ ወጣቶቹ ከመጡ ስራችንን ጥለን ነው የምንሄደው፣ ክፍያችንንም ሳንቀበል። እንደዚህ ይሄን ያህል አቅም አላቸው ወጣቶቹ ማለት ነው። የተደራጁ በህጋዊ መንገድ ስራ የሚሰሩትን የማስጣል አቅምም አላቸው። ስለዚህ እነሱ እኮ ያንን መስራት ይችላሉ። ገብቷል። System ቢይዝ እነዚህ ልጆች አሁን ለምሳሌ ሰፈሩ ለምሳሌ እንበል ፒያሳ አካባቢ ከሆነ የተደራጁት ፒያሳ ጭነውን እቃውን ሰሚት ከሆነ የሚሄዱት ሰሚት ጋር ራሳቸው ማውረድ የሚችሉበት ስርዓት መዘርጋት ይችላል። የሰሚት ልጆችም የትም ቦታ ሄደው ይህንን መስራት እንዲችሉ አሉ።
አለ እንጂ ይህንን አገልግሎት የሚሰጥም እኮ ድርጅት አለ።
ግን ሁሉም በዚህ መካተት አለባቸው። ማለት ስራው መሰራት ካለበት በማህበር ተደራጅተው በአግባቡ በህግ እየተመራ መሰራት አለበት። ሰው እየፈራ እንደ ሌባ ሌሊት እየገባ በሀገር ላይ ሀገር እንዳልሆነ እየተቆጠርክ በጣም አስቸጋሪ ነው የሚሆነው።
በጣም weird ነው ይሄ። Normal ነው ብዬም እንትን ልለው አልችልም በእኔ በኩል ማለት ነው። ተደራጅተውም በህጋዊ መልክም ቢሆን መጀመሪያ በፈቃድ መሆን አለበት። ቅድም ያልከው አሁን አነስተኛ እቃ ነው። እኔ አሁን ብለቅ አንተና እሱ በርን የምታግዙኝ ቢሆን መብቴ ነው አይደል? ምንም ወጪ ሳላወጣ በራሴ መግባት መብቴ ነው።
እኛ ራሳችን
ሲጀመር እሱ መከበር አለበት። ተደራጅተዋልና ምንም ቢሆን ይስሩ ጥሩ ነው የሚለው ውስጥም አልገባም። መጀመሪያ ፈቃደኛ መሆን አለበት።
የአንቺ ፈቃደኝነት።
አዎ፣ ተደራጅቶ ደግሞ እዚህ ደረጃ ሰውን እያሸማቀቁ እየተሳደቡ ሰው እንግዲህ መልቀቅ እስኪፈራ ድረስ ማለት ነው።
መጠየቅ።
ሀሳቡንም ሊተወው ብለህ ነበረ እና በጣም
እንዴ አዎ፣ ቤት መቀየር ፈልገህ ይህም በመፍራት ቤት አትቀይርም። እቃ መግዛት ፈልገህ አሁን ቤት ያለህን እቃ ለምሳሌ የሆነ ወንበር መቀየር ብትፈልግ ወንበሩን ሌሊት ካላመጣኸው በስተቀር ቀን ስታመጣ አንዱ ሶፋ ለማውረድ 10,000 ብር ትባል ትችላል። ሶፋውን ያልገዛ ወይ ወንበሩን ያልገዛበት ነው ጋር ይጠራልሃል።
ይሄ ዘረፋ እኮ ነው።
እና የፈራ ሰው ይከፍላል። ሌላው አቅም የሌለው ደግሞ ይሟገታል። እሱም አይችልም። እዛ ሰፈር መኖር አትችልም። እንደዚህ ያደርጉብሃል፣ መስተዋት ይሰብሩብሃል፣ ማታ ቤት ገብቶ እንደዚህ ያደርጋሉ የሚለውን ስትሰማ ደግሞ ትፈራለህ። በቃ እና
ደህንነትህን ደግሞ ትፈልጋለህ።
አዎ፣ የሚጠብቅ እስከሌለ ድረስ።
አዎ፣ ግን በ system በስርዓት መመራት የሚችል ነገር ነው። በጣም አስቸጋሪ አይደለም። ለመንግስትም ይሄ ከባድ አይመስለኝም። ገብቷል። ታደራጃቸዋለህ። ከተደራጁ ተደራጅቷል፣ ግን በስርዓት መስራት አለባቸው ወይም ታሪፍ ማውጣት ነው።
የተደራጀ ህገወጥ ስራ ነው የምትለው አሁን ተደራጅቷል ስትል?
አይ ተደራጅተው በህጋዊ መንገድ ይስሩ ነው። በህጋዊ መንገድ ለምሳሌ ቤት የምትቀይሪ ከሆነ ተደራጅተናል፣ ወጣ መንግስት አደራጅቷቸዋል በየሰፈሩ ስራ እንዲሰሩ
ማን ያደራጃቸው ተደራጅቷል ስትል? መንግስት ያደራጃቸው ናቸው የሚዘርፉት ያሉት?
ተደራጅተናል አሉ። ለምሳሌ አሁን እነዛ ልጆች ልንገርሽ፣ ተደራጅተናል፣ ተደራጅተን ነው የምንሰራው። ከዛ ምን ይሉሻል በጎን መጥተው አይ እነዚህ ልጆች ጋር ተስማምታችሁ ብትሰሩ በጣም ጥሩ ነው፣ ካልሆነ ደግሞ እንደዚህ ያስቸግሯችኋል፣ ወጣቶች ናቸው፣ ማታ መጥተው ዕቃ ሊሰብሩባችሁ ይችላሉ፣ እንደዚህ እንደዚህ ሊያረጉባችሁ ይችላሉ ይባላል።
አዎ፣
እና በቃ ታሪፍ ማውጣት ወይም ደግሞ እንደ አንድ አማራጭ የተደራጁ ወንጀለኞች ማለት ትችያለሽ።
የተደራጀ ወንጀለኛ ነው እየሰማሁ ያለሁት።
ግን በማለት የተደራጀም ሲሆን እቃ መጫንና ማውረድ ራሱን የቻለ አንድ ዘርፍ ሆኖ በደንብ ሊሰራበት የሚችል ስራ ሊሆን ይችላል በየቦታው።
አዎ፣ እሱም ደግሞ በጣም ከባድ የሆኑ እገዛ የሚያስፈልገው ሲሆን እንጂ።
አዎ እንደዛም ሆኖ ራሱ ሲሆን ተደራጅቶም እንደዛ ሲሰራ
አንዳንድ ሰፈር ሻንጣም ማስገባት አትችልም። ልብስ አሁን አውቶቡስ ተራ እንደዚህ አይነት ችግር ነበር። አሁን ተስተካከለ እንጂ አውቶቡስ ተራ ሻንጣህን አንተ መኪና ላይ መጫን አትችልም ነበር።
እኛ ነን ምንጭ ነው ትባላለህ።
አሁን ጫ የሚል ጫኝና አውራጅ የሚል የእንትን ስራ ዘርፍ እንትን አለ አውቶቡስ ተራ አካባቢና እነሱ ናቸው የሚሰሩት። Reasonable የሆነ price ነው። ራስህ ወደህ ታሰራለህ። ካልፈለክ መክፈል አቅም ከሌለ ደግሞ ራስህ ትጭናለህ። እንደውም ይተባበሩሃል። ከዚህ በፊት ግን በጣም አስቸጋሪ ነበር። ስለዚህ አውቶቡስ ተራ አካባቢ የተመራበት የተሰራበት ስርዓት እንደዚህ አይነት ቦታዎችም ላይ መምጣት መቻል አለበት። ፍሪጅ ከሆነ የሚወርደው ለፍሪጅ በቃ 50 ብር ነው፣ 100 ብር ነው። አንደኛ ፎቅ ላይ ከሆነ እንደዚህ ነው እያልክ ታሪፍ አውጥተህ ማሰራት ካልቻሉ እነሱ ካልፈለጉ
እሱም ደግሞ ህጋዊ የሆነ አካሄድ ይሄ ከተደራጁ ደረሰኝ መኖር
አዎ
አዎ
አለበት። ደረሰኝ ተቆርጦ መንግስት ማግኘት ያለበት ነገር ይኖራል።
አዎ
አንተም ስትከፍል የሚጠበቅብን የመንግስትንም ነገር አድርገህ እነሱም በህጋዊ መንገድ ደረሰኝ ቆርጠው የሚሰሩበት አሰራር ቢሆን በጣም የተሻለ ለሁሉም ደስ ይላል።
ደግሞ ስራ አያጡም። ደግሞ እንደዛ ቢሰራ ሰው ደስ ብሎት ቀን ላይ በስነ ስርዓት ለምንድን ነው እንደ ሌባ በጨለማ ምን የሚመጣው? ገብቷል። እቃ መግዛት እየፈለገ እቃ አይገዛም ሰው። እቃ ቤት መቀየር እየፈለገ አይቀይርም። ስለዚህ እነዛም ስራ እኮ ይፈጠርላቸዋል። ገብቷል። ቀን ላይ በስነ ስርዓት በነፃነት መስራት ከቻሉ ስራ ያገኛሉ።
አዎ ተደራጅተዋል የተባሉትን ግን ህገ ወጦች መንግስት ይጠብቅልን፣ ደህንነት እንዲሰማን እንፈልጋለን የሚለው መልእክት ይተላለፍ።
እና በጣም አዎ እኔ የሚመለከታቸው አካላትን ከዚህ ቀደም እንዳደረግነው ሙከራ አድርጌ ነበረ። ፖሊስም ጋር ደንብ ማስከበርም ጋር እንደዚህ የሚያደራጁ አነስተኛና ጥቃቅን የሚያደራጁትን ለማግኘት ሞክሬ ነበር። ግን ከሰዓት አንጻር ምላሾቻቸውን ለማምጣት እንዲሁም ደግሞ በአካል አግኝቶ እነሱን ለማውራት አስቸጋሪ ስለነበር በቀጣይ እስኪ ምንድን ነው የሚታሰበው እዚህ ነገር ላይ?
አልቻልክም።
በጣም ውንብድና ነው። የጎበዝ አለቆች በየቦታው አሉ። ሰው እየፈራ ነው። ምድር የታሰበው ነገር እንዴት ነው እየተሰራ ያለው ነገር የሚለውን ምላሽ ካገኘን ይዘን እንመጣለን በሚቀጥል።
ብዙ ጊዜ እንደው እንደዚህ የሆነ እነዚህ የደንብ አስከባሪም እንደዚህ ከመጣ ብዙ ጊዜ ተስማሙ ነው የሚሉት። ችግሩ ካልተስማማንስ ነው። የተጋነነ ብር ከጠራ ምንም ልንስማማ አንችልም።
አዎ
ካልተስማማን ምን ይሆናል የሚለው ነው መታሰብ ያለበት። እቃዬን ጭኜ እመለሳለሁ ወይስ በራሴ ጉልበት አውርጄ አስገባለሁ?
አዎ
ይህን እንደዚህ አይነት ነገሮች ያስፈልጋሉ። ዝም ብሎ ተስማሙ ብሎ ጥሎ መሄድ ተገቢ አይደለም።
ጥሎ መሄድ አግባብ አይደለም።
በጣም
ለማንኛውም በጣም ብዙ ብሶት ነው ያነሳው የብዙ ሰው።
አዎ
ብዙ አካባቢ ያለ ብሶት ነው።
አዎ በጣም ተገቢ ነው። ስለዚህ በሚቀጥለው አነጋገር ይዘህ ትመጣለህ ብለን እናስባለን።
አዎ ከዚህ ጋር ተያያዘ ጥቆማ ካላቸው ለየት ያለ ነገር ካላቸው
አዎ
አዎ
የሚመለከተውም አካል ጋር ተያይዞ መረጃ መስጠት የሚፈልጉ ካሉ የቴሌግራም group page ኣችን ላይ ኢትዮ ጣም በአማርኛ በእንግሊዝኛም አለ 6321ም 6321ም ላይ ጥቆማ ሊልኩልን ይችላሉ። በ0937 60 86 60 እነዚሁ ተመሳሳይ ጥቆማ ሀሳብ ካላቸው እንቀበላለን።
በጣም ጥሩ። የቤቲ የሙዚቃ ግብዣ አለ።
አዎ
የእግቱን ነው የ30 40 50 እያለ የሚሄደው ሙዚቃ መሰለኝ።
እንጠራለን አብረን።
እሱ ሙዚቃ ጋብዛናለች። እሱን ሰምተን ስንመለስ ወደ opinion poll ኡ ነው የምናልፈው።
አዎ
ማስተካከል የምንፈልጋቸው የግል ድክመቶቻችን ምን ምንድን ናቸው?
አዎ የአድማጮች ማስተያየትን እንጨምራለን።
ንገሩን ነው።
የተለያዩ ሰዎችም ተሞክሮ ነው ስሜት ነው ማለት ነው። ከዛ በኋላ ደግሞ በጤና ጉዳይ ላይ የምናነሳው በሽታን ለመከላከል የሚጠቅሙ የሚባሉ ነገሮችን እንግዲህ ወቅታዊ ስለሆነ እናነሳለን።
ወቅታዊ ነው።
እንግዲህ ሰዓቱን ሁኔታ አይተን
ስለዚህ ከእግቱ በኋላ
እንመለሳለን።
ኢትዮ ጣዕም ልዩ የመዝናኛ ቆይታ።